ስራ እኩል ቢሆንም የግብርና ስራ የተሻለ ትኩረት ሊሰጠው እንደሚገባ አጠራጣሪ አይደለም። ምክንያቱም የሰው ልጅ መሰረታዊ ፍላጎቶች ከሆኑ ውስጥ ሶስት ነገሮች ውስጥ አንዱ የሆነው ምግብ የሚገኘው ከግብርና ስራ ነው። በተጨማሪም ለኢንዱስትሪ ግብዓት የሆኑ ምርቶች የሚገኙት ከዚሁ የስራ ዘርፍ ነው። ይህንን ስራ ከተለምዳዊ አሰራር በመውጣት ዘርፉን ለማዘመን መንግስት ትኩረት ሰጥቶ እየተንቀሳቀሰ ይገኛል። ኢትዮጵያ ውስጥ የተፈጥሮ ሀብትና የሰብል ልማት ስራን አቀናጅቶ ለመስራት ጥረት እየተደረገ ሲሆን አመራሩ፣ ባለሙያውና አርሶ አደሩ የበኩላቸውን ድርሻ እየተወጡ ነው ማለት ይቻላል።
ሜዳ ወንዙ ተራራና ዱር እንስሳትሽ የአምላክ ጸጋ በረከትና ትሩፋትሽ ወርቅ አገሬ ይማርከኛል የውበትሽ። አብሽር። ለዓለም የሚበቃ እሸት ነው እንጀራሽ፣ ጸጋሽ ዘላለም በጣም ያሰራሽ፣ መልአከ ወጋቤሽ ሁሌም የሚያኮራሽ የፍቅር አዳራሽ። ወርቅነሽ ይሉሻል ወርቅነሽ አገሬ፣ የሕይወት ምንጭ ውሃ የሰላም አክባሪ፣ ወርቂቱ ሀገሬ እኮራብሻለሁ መመኪያና ክብሬ። ገና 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 ወርቅየዋ የኛ ዝና፣ ወርቅ አገሬ ብዙኃን መናኸሪያ፣ ወርቅየዋ የኛ ተስፋ፣ አንቺን ይዘን አንከፋ። ሀባዬ ሀባዬ ኑሪልኝ ወርቅዬ፣ ሀሃዋ ሀሃዋ ኑሪልኝ ወርቅዋ፣ ገና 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 ወርቅየዋ የኛ ዝና፣ የጀግና እናት ቀጭን ፈታይ በሁሉ ላይ የምትታይ፣ አትከፊ አትዘኚ ወርቅየዋ ወርቅ ሆኚ፣ ሀባዬ ሀባዬ ኑሪልኝ ወርቅዬ ሀባ።
ይህ ዘጋቢ ፊልም የሀገሪቱን የግብርና ፖሊሲና ስትራቴጂ ተቀብላ እየተገበረች ከምትገኘው ለጋምቦ ወረዳ ላይ ትኩረት ያደረገ ሲሆን በ2009-2010 የምርት ዘመን የተዘራው ሰብል መስከረም ወር ላይ በምን ቁመና ላይ ይገኛል የሚለውን ያስቃኘናል። ለጋምቦ ወረዳ ከደቡብ ወሎ ዞን ዋና ከተማ ደሴ በስተ ምዕራብ በኩል ትገኛለች። ወረዳዋ 40 ቀበሌዎችን አቅፋ የያዘች ሲሆን ከዚህ ውስጥ 37ቱ የገጠር ቀበሌዎች ናቸው። ከ25,000 ሄክታር በላይ ማሳ በበልግና በመኸር ሰብል ይሸፈናል። ከዚህ ውስጥ 2400